ቅዳሜ ከሰዓታችን ቀጥሏል። በዛሬ ቅዳሜ ከሰዓታችን እንግዲህ በፕሮግራማችን መግቢያ ጽጌ ስለ ብርድ ስናነሳ ነበር።
አዎ፣
ግን ከብርዱ የሚያላቅቅ ደስታን የምንሰማበት፣ የምስራችን በጆሮአችን የሚንቆረቆርበት ሰዓት ላይ ያለን፣ ታዲያስ እኛ ሞቀን ተመልካቹንም እናሞቅበት ሰዓት ላይ ያለን ይመስለናል።
ውስጣችንን የሚያሞቅ በቃ
እንግዲህ
ደስ ብሎሃል ዮኒ፣ በጣም ደስ ብሎሃል።
በጣም በጣም ደግሞ ያቺ ሻምፓኟ
አለች የምትወዳ። እንግዲህ የቅዳሜ ከሰዓት ተመልካቾች በደንብ የሚያስታውሱት ይመስለኛል። የዛሬ ሳምንት ብዙም ሩቅ አይደለም፣ ዮናስ እንግዳችን ነበረ።
አዎ
ሞክሼ እያለን ነበር በሁለት ነገር፣ በስም እና የድሬዳዋ ልጅ ነው ደግሞ ዮናስ፣ እና እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እናመሰግናለን።
አመሰግናለሁ።
ምናልባት እንግዲህ ዮናስ የመጣበትን ምክንያትና አዲስ ነገሩን ከማውራታችን በፊት ያንን ፕሮግራም ላልተከታተሉ ተመልካቾቻችን እንደው በጥቂቱ የነበረውን ስሜት ከባለፈው ፕሮግራም እናስታውስና ተመልሰን እንምጣ።
አዎ
ዮናስ እባላለሁ።
ዮናስ ማን ነው?
ዮናስ ኃይሌ።
ዮናስ ኃይሌ።
አስቀድሞ ያው እናቴ ሽታይ ኃይሌ ትባላለች። አዲስ አበባ ላይ ያው በንግድ ዘርፍ ትሰራ ነበረ። የተለያዩ ስራዎችን ትሰራ ነበረ። ያው በህይወት አጋጣሚ የኔ አባት ከሆነው አሁን ላይ የምፈልገው አቶ ታሪኩ ተክለ ሃይማኖት ጋር ይገናኛሉ። ብዙም አልቆዩም እና እንደ አጋጣሚ ደግሞ ያው የኔ መጸነስ ወደ እኔ መጣ ማለት ነው። የኔ መጸነስ እንትን አለ ተከሰተ። ከዛ በኋላ ብዙም ሳይቆዩ ተለያዩ። አዲስ አበባ ላይ ግን ያው የሚሰራበት ቦታ አለ። እዚህ የድሮ ወህኒ ቤት እዛ ሲቪል ሰራተኛ እንደሆነ ነግረውኛል። የተለያዩ ምንጮች ማለት ነው።
እሺ፣
እንግዲህ እኔ ያደግኩት ድሬዳዋ ላይ አጎቴ ጋር ነው ያደግኩትና ያው የእናቴ ወንድም ታናሽ ወንድም ነውና ውድ አባቴ አውቃለሁ ብዙ የህይወት አጋጣሚዎች ብዙ የህይወት ሰልፎች ሊኖሩብህ ይችላሉ።
የእናትህ ወንድሞች ጋር።
ወደህ ላይሆን ይችላል። እግዚአብሔር የወደደውና የፈቀደው ነው የሚሆነው። ስለዚህ አሁን የአባትነትን ፍቅር እወዳለሁ እፈልጋለሁ እና ለዛ ለፍቅርህ ስትል ብታገኘኝ ደስ ይለኛል። ካንተ አብራክም የተወለዱ እህት ሊኖረኝ ይችላል፣ ወንድም ሊኖረኝ ይችላል። እንደ አጋጣሚ እኔ ለእናቴ እኔን ብቻ ወልዳ ነው የሞተችውና ለእናቴ አንድ ነኝ። ስለዚህ ካንተ አብራክ ያገኘኋቸው ወንድሞች እህቶች ካሉኝ ደስ ይለኛል። አክስት፣ አጎት፣ ቤተዘመድ ባገኝም የበለጠ ነፍሴ ታርፋለች እና እጅግ ደስ ይለኛል ባገኘህ። ምንም ካንተ የምፈልገው ነገር የለም። እግዚአብሔር የተመሰገነ ይሁን። እግዚአብሔር እኔ የምፈልገውን ሳይሆን የሚያስፈልገኝን ነገር እየሰጠ እያኖረኝ ስላለ እጅጉኑ አከብረዋለሁ አባቴን አምላኬን። ስለዚህ አባትነት ፍቅርህን ብቻ ለማየትና ለመቀበል ነው የምፈልገው። አውቃለሁ በቅርቡ በህይወት ካለ እንገናኛለን፣ ከሌለህም እግዚአብሔር ፈቃድ ነው። ቤተሰቦች፣ ልጆች፣ እህቶች፣ ወንድሞች፣ ቤተሰቦች ሁሉ ስጋዎቼ ናቸው። ከነሱ ጋር በፍቅር ለመገናኘት ለመኖር እድሜ እስከሰጠን ድረስ እላለሁ። አመሰግናለሁ።
መልካም እንግዲህ ያያችሁትን ይመስል ነበር። ዮናስ የአባቱን የመፈለግ ጥያቄ በዚህ ቀርቦ የነበረውን ስሜት አብረን ተመልክተናል። አሁን በቀጥታ ወደ ዮናስ እናልፋለን። ዛሬ ጊዜ ስቱዲያችን ዮናስ ነው ራሱ አይደለም?
አዎ ራሱ እና ደግሞ በጣም ዘንጠሃል ዮኒ፣
አዎ
አመሰግናለሁ።
አምሮብህ ነው የመጣው እውነት።
እውነቷን ነው።
አመሰግናለሁ። አመሰግናለሁ።
እሺ፣ ምን አዲስ ነገር አለ?
እሺ፣ ሁሉን ያደረገ እግዚአብሔር የተመሰገነ ይሁን። ያው ከጥያቄያችሁ ከመጀመሪያ በፊት ያው በምስጋና ልጀምር፣ ይቅርታ።
አዎ
ይህንን ያደረገ ቅዱስ እግዚአብሔር የተመሰገነ ይሁን። አትለይምና እናቱ ቅድስት ድንግል ማርያም የብርሃን እናት ትመስገንልኝ። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉም እንደየክብራቸው አምላክ በሾማቸው ልክ የተመሰገኑ ይሁኑልኝ።
አሜን።
በመቀጠል ወደ እናንተ ጥያቄ አልፋለሁ እና እጅግ አመሰግናለሁ። ኢቢኤስን ያቆይልን ያርዝምልን።
አሜን።
ምን ለማለት ነው፣ ልክ እናንተ ፕሮግራም እንደተላለፈ እጅግ አንድ ሰዓት ባልሞላ ጊዜ ውስጥ ባላጋን ነው በዛ ጊዜ ውስጥ ነው እንግዲህ የአባቴ መኖር መገኘት የታወቀው።
ተው እባክህ።
ጸግዬ እኔ አንቺን ብሆን በእልልታ
እልልል አልችልበትም፣ በደንብ አልችልበትም። እኔ የምችለው እልልታን ተቀላቅሎ አንድ ላይ ሲሆን ነው፣ አንድ ላይ ሲሆን።
አንድ ላይ
እሺ።
እሺ።
እሱም ብቻ አይደለም፣ የአባቴ መገኘት ብቻ አይደለም። እህት ሌላ ደግሞ አንድ ብዙአየው ታሪኩ የሚባል ሌላ ወንድም እንዳለኝም ተነግሮኛል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ድንቅ ነው።
እርግጠኛ መሆን የሚያስፈልግ ግን ይመስለኛል። ምክንያቱም ዮናስ ባለፈው ሳምንት መተህ አባቴን ስትል ፎቶግራፋቸውም አለ፣ ታሪኩንም የእናትህንም በደንብ ነው ያወራሁና በትክክለኛ ሰው አባትህ ለመሆናቸው ግን ማረጋገጫ የሚያስፈልግ ይመስለኛል።
በአካል አልተገናኘችሁም አይደለም?
አልተገናኘም፣ በአካል አልተገናኘም፣ በስልክ ነው።
በስልክ ነው ያወራችሁት?
በስልክ ነው ያወራችሁ።
እንዴት ነው ይሄ የሆነው? ያው ፕሮግራማችሁ ሲተላለፍ አንድ የባለቤቴ ጓደኛ የኛም ወዳጅ የሆነች አንድ ጄሪ የምንላት እህት አለችን። እሷ ኦንላይን እያየች ስለነበረ ልክ የኔን ነገር ስታይ just በቃ እሱን link ኡን ላከችላቸው። ባለቤቴም ያው እየተከታተለች ስለነበረ ይህንን ፕሮግራም comment ኦችን እያዩ ነበረ፣ እዛ ላይ የሚሰጡ comment ኦች እና ምንድን ነበር አንደኛው comment የተሰጡት ስልኮች ላይ ሞክረው ምናልባት የ busy መሆን ነገር ነው መስመሩን አላገኟቸውም የኢቢኤሶችን እና በዚህ ስልክ ደውሉልን ብለው እዛ comment ኣቸው ላይ ዩቲዩብ comment ኡ ላይ post አረጉ ማለት ነው።
እሺ።
እና በዛ ነው ባለቤቴ ስትደውል ምናምን የጎረቤት ልጅ እሱ ጋር አብሮት የሚኖር የጎረቤት ልጅ ነው ያነሳውና ጋሽ ታሪኩ አሉ ጎረቤት ናቸው ላገናኝ እችላለሁ ምናምን ብሎ፣ አዎ በጣም ደስ የሚለው ወደዛ ሊወስድ ሲል እንደ አጋጣሚ ሻወር እየወሰደ ነበርና father በሰዓቱ ቆየት ብለው ያው ባለቤቴና አባቴ የመጀመሪያውን ድምፅ እሷ ሰምታለች ማለት ነው።
አባትህ ማለት ነው። Wow! ለባለቤት
ደስ ይላል፣ ደስ ይላል። እግዚአብሔር ይመስገን።
አሁንም የኔ ጥያቄ በምን እርግጠኛ ሆናችሁ ነው?
ማን ነው ስሟ?
አንደኛ እኔ ነኝ ታሪኩ ተክለ ሃይማኖት አለን። ሁለተኛ እናቴን ታውቃታለህ ወይ ያልኩት፣ እናቴን ነገረኝ። መሞቷንም እንደሚያውቅ ነገረኝ። ነገር ግን ያው እኔን በመፈለጉ ሂደቱ ላይ ስልክ የማግኘቱ contact የማግኘቱ ነገር አልነበረም። እንደ ጨረፍታ ደግሞ ያለኝ ነገር ምንድን ነው፣ ያው በስራ በሚሰራበት ሙያው የተለያየ ክፍለ ሀገሮች ወደ ዝዋይ፣ ደሴ ምናምን አንዳንድ ቦታዎች ላይ ሄድ እንደነበረ ነግሮኛል። እና ይሄ ነው እንትን ያለው።
አንድ ጥያቄ ልጠይቅህ። አሁን እንግዲህ አባትህን በስልክ ድምጻቸውን ሰምተሃል። ከአንተ በፊት ባለቤት መጀመሪያ ሰምታለች።
እውነት ነው፣ እውነት ነው፣ እውነት
በአካል አልተገናኙም።
አላየሃቸውም እስካሁን። አዎ።
አላየሁም።
እና ምን ይመስለዋል? እንዲሁ በምናብ ምን አይነት ይመስለዋል አባትህ?
እንግዲህ አስቀድሜ ያለፈው መጠይቅ ላይ እንደተናገርኩት ምንም የማውቀው ነገር የለኝም ከፎቶ ውጪ እኔ ያየሁት ነገር የለም። ነገር ግን ቤተሰቦቼ የሚሉኝ ነገር ምንድን ነው፣ ረዘም ያለ ትንሽ ሸበቶ ነገር ሽበት ነገር እንዳለበት ረዘም ያለ ሰው እንደሆነ ነው።
ነው
እንደዛ ነው የምታስበው።
እንደዛ ነው የተነገረኝ።
እንደዛ ነው ግምትህ?
አዎ
አዎ፣ ረዘም ያሉ ትንሽ ከሆኑ አባት አይደለ?
ምናልባት አሁን አጭር ወፍራም ሰውዬ ቢሆን
ምቾት ይሆናል።
ስለዚህ እንያቸው፣ እንቀበላቸው አባባን።
እሺ፣
እናመሰግናለን። እግዚአብሔር ይመስገን ይሁንዬ።
አዎ እግዚአብሔር ይመስገን።
ተረጋጋ።
አሜን።
እንዴት ነህ? እግዚአብሔር ይመስገን።
ሰላም።
እግዚአብሔር ይመስገን።
ሰው ካልሞተ እንግዲህ ያው መገናኘት አይቀርም። የእሱ ስራ
አሜን።
ሰው ካልሞተ መገናኘት አይቀርም።
እውነት ነው።
ትልቁ ነገር እድሜ ነው።
እድሜ ነው፣ እድሜና ጤና በህይወት መኖር ነው ዋናው።
እድሜና ጤና። አዎ እድሜና ጤና።
ያው እንግዲህ ከዮናስ ጋር ብዙ አወራን፣ ሳምንትም አብሮን ነበረ። እርስዎን በመፈለግ ብዙ አመታት አሳልፏል እና እስቲ እርስዎ ያጫውቱን ደግሞ ታሪኩን፣ ዮናስ የተወለደበትን ጊዜ፣ ነፍሳቸውን ይማረውና የዮናስን እናት ስለነበራችሁ ታሪክ፣ ስለተለያያችሁበትም አጋጣሚ እስቲ ከእርሶ ደግሞ እንስማ።
እንኳን ደስ አለው።
አዎ፣ እንኳን ደስ ያለው።
እንኳን አብሮ ደስ አለን። አዎ እንግዲህ መቼም ሁሉንም ነገር የሚያሳምረው አንድ ፈጣሪ እግዚአብሔር ነው።
እውነት ነው።
ምንድን ነው ያው እሱ በ1970ዎቹ መጨረሻ አካባቢ ነው የተወለደው። በ1970ዎቹ መጨረሻ አካባቢ ነው የተወለደው። በዛን ሰዓት በእርግጥ ሕፃን ነው። እኔም ካለብኝ የስራ ኃላፊነት አኳያ ክፍለ ሀገርም ውጭም እንደዚሁ ስመላለስ ነበረ። እዚህ አዲስ አበባም ከመጣሁ ጀምሮ ደግሞ በኃላፊነት ቦታ ላይ ስላለው ከቦታ ቦታ ብዙ ጊዜ እዘዋወር ነበረ እና በዛ የተነሳ ጊዜም አልነበረኝም። እሱም ሕፃን ነበረ። ያው በማከሉም የሆነ ቦታ ለስራ እየሄድኩ ስመጣ ስጠይቅ ድሬዳዋ ሄዷል የሚል information ሰማው። እዛ ደግሞ የማውቀው ሰው የለም። በእርግጥ አሁን እዛ እኔ ታላቅ ወንድሜ እዛ ነበረ። ግን እሱ እዛ መሄዱን ደግሞ እንግዲህ ሰው ካልነገረ ከኔ ወንድም ጋርም እንዲገናኙ ለማድረግ አልተቻለም። በመጨረሻም ደግሞ ያው እግዚአብሔር ነፍሷን ይማር እናቱ አረፈች።
ስማቸውን ያስታውሱ?
ወይዘሮ ሽታዬ ትባላለች። እና ያው እኔም ለስራ ወጣ ብዬ ስመጣ ነው እንትን ያልኩት። ቤቷም አዲስ አበባ ተክለ ሃይማኖት ቤተክርስቲያን አካባቢ ነው። እሱም እዛ አካባቢ ነው የተወለደው። እና በመካከሉ ያው ሲሄድ እሷም አርፋለች ብለው ነገሩኝ። በጣም ነው ያዘንኩት። እሱንም የለም ድሬዳዋ ነው እዛ ተልኳል ተባለ።
የሆነ የያዙ
ማንን ብዬ ልጠይቅ? የእናቱን ቤተሰብ እንኳን ባቅ ኖሮ at least እንደምንም ብዬ ጠይቄ ለማግኘት ብዙ ጥረት ሞክሬ ነበረ። ግን ማንም እናውቃለን የሚለኝ አጣሁ። እውነት ወንድሞቼ እህቶቼ፣ በጣም ነው ያዘንኩት። በጣም ጭንቅ ነው ያለኝ። የት ብዬ ልጠይቅ? አሁን እሱ እዛ ድሬዳዋ ሲሄድ እንግዲህ ማጋ እንደተቀመጠ ያው ዘመድ ይኖራል እርግጠኛ ነኝ። ያለ ዘመድ የሚሆን ነገር ስለሌለ አንድ መረጃ ነገር ከሌለ አንዱ ይሄ ገሌ ነው የሚል ሁኔታ information ካልተገኘ በስተቀር ማግኘት ግራ ገባኝ። እንዴት አባቴ ላድርግ? በቃ በጣም ነው ጓጉቼ የነበረው በጣም በጣም በጣም። እና በዛ የተነሳ ያው እንግዲህ እግዚአብሔር በልቃ ባለቀን ወይም ደግሞ እንግዲህ በሕይወት እስካለን ድረስ እንገናኛለን፣ ባለበት ደህና ይሁን የሚል እምነት በአእምሮ ውስጥ አሳድሬ ነው የቆየሁት። እውነት ይህን ያህል ጊዜ እንግዲህ ከ1970ዎቹ መጨረሻ አካባቢ ጀምሮ አሁን 2014 ነን። በጣም never in history እንደዚህ አይነት ነገር እኔ አሁን ሲያጋጥመኝ በጣም ነው። አጋጣሚ ቅዳሜ ለታ የሆነ ያው ከሰዓት በኋላ ቤት ገብቼ ትንሽ ደከም ብሎ የነበረ ስብሰባ ምናምን አካባቢ ነበረ። ገብቼ ነው የተኛሁት። ተኝቼ ለካ ቴሌቪዥን ጎረቤቶቼ እያዩ ነበረ። እኔ እንደገባው ነው የተኛሁት። ምንም እንትን አላልኩም። በር ተንኳኳ። ሲንኳኳ ታሪኩን ጥሩ ታሪኩን ጥሩ ይባባላሉ። እኔ ስሜ by the way ታሪኩ ነው። እና ምን ሆኖ ብዬ ደነገጥኩኝ። በሩን ከፍቼ ስወጣ አረ ልጅ ተገኝቷል፣ ልጅ ተገኝቷል። ደነገጥኩኝ።
ያውቃሉ ጎረቤቶ ይሄ ታሪክ እንደነበር?
ቴሌቪዥኑ አያውቁም።
ፎቶግራፋቸው ነው።
አዎ ፎቶዬ እዛ አይተው ልጅ ታገኘ።
ፎቶግራፋቸውን አይተው።
ደነገጥኩ። እኔ ራሴ በፊት ለፊት በር መግባት ነበረብኝ። በመኝታ ቤት በኩል ይዘውኝ ገቡ። ጥሩ ጎረቤቶች ናቸው። በመኝታ ቤት በኩል ይዘውኝ ገብተው ቴሌቪዥኑንም ሳይ በቃ እንባ በእንባ ነው የሆንኩት። እነሱም አዘኑ፣ እንትን አሉ። በቃ አድራሻውን ምኑ እንትን ለማለት ያው ስልኩ ቴሌቪዥን ላይ ነበረ። ከዛ እንደገና ደግሞ ያ የጠራኝም ጎረቤቴ በስልክ ደውሎ ከእሱ ባለቤት ጋር አገናኘኝ። ከዛ እሷንም ሰላም አልኳት፣ የኔን ስልክ ሰጠሁኝ። በይ ደግሞ አንቺ የኔን ስልክ ለእሷ አስተላልፊለት ብዬ እሱ ደግሞ መልሶ ለእኔ ደወለልኝ እና ተገናኘ።
እሰይ
እና በጣም ነው ደስ ያለኝ። እኔ በጣም በጣም ነው ደስ ያለኝ እና ከደስታ የተነሳ ብዙ ነገሮችን በዛን ወቅት ሳስብ የነበረው ሁሉ ነው አሁን በእውኔ የመጣውና ወይ አንተ እግዚአብሔር እንደው ጤናንን የመሰለ እድሜን የመሰለ ነገር የለም። ብዙ ነገር ይታያል። የእድሜ ድሃ አለመሆን የሚባለው ሐሰት አይደለም፣ ሐሰት አይደለም። እና በጣም ደስ አለኝ እና ያው በማግስቱም ሁለትም ደውዬ አገኘሁት። ያው እናንተ ጋርም ደወል፣ እናንተ ደግሞ ያው ቀጠሮ ሰጣችሁን። ዛሬም ይኸው መጥተው ይዘው መጡ። ካለንበት አካባቢ እህቱም አለች የእኔ ልጅ።
አሃ፣ እህትም አለ
እህትም አለ ዮኒ።
አዎ አዎ፣
ዮኒ።
እግዚአብሔር ይመስገን።
እሷንም አሁን አብረን ይዘን መጥተናል። የኔም ታላቅ እህት አለች ጫንጮ ከአዲስ አበባ 40 ኪሎ ሜትር ታውቁት እንደሆነ አላውቅም።
አሃ።
እሷም አሁን አብረን መጥተናል አሉ እና በእውነቱ በጣም ደስ የሚል ነው። የኢቢኤስ ቴሌቪዥንም የእናንተ በጣም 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 የሚደነቅ ድርጅት ነው። በእውነቱ ዛሬ የጠፋን ሰው እንደዚህ በአካል ማገናኘት ቀላል ነገር አይደለም። ቀላል ነገር አይደለም። እውነት ሰው አይሙት ብቻ በህይወት እስካለ ድረስ whatever መገናኘቱ አይቀርም እና በጣም ደስ የሚል ነው። እንግዲህ ከ1970 ዓመተ ምህረት መጨረሻ ጀምሮ እስካሁን ድረስ እንግዲህ አንድ ሰው ተወልዶ አድጎ ተምሮ
ወልዶ አዎ
ወልዶ ከብዶ የሚኖርበት ሰዓት ነው
አዎ
አዎ፣
እና እሱም እድለኛ ነው።
በጣም
በእርግጥ ያው እናቱም ከዚህ ዓለም በሞት ብትለይም እና እሱም ደግሞ እድለኛ ነው።
እውነት
ቆይቶ እድሜ ጤና ሰጥቶት እኔንም ማግኘቱ ቀላል ነገር አይደለም።
አዎ፣
እኔም እሱን ማግኘቴ ቀላል ነገር አይደለም።
ቀላል ነገር አይደለም። እውነት ነው።
እውነቴን ነው የምላችሁ። ይሄንን ቴሌቪዥን ሲከታተሉ የነበሩ ብዙ የተለያየ መስሪያ ቤቶች ሰርቻለሁ። የሚያውቁን ስልኬን የሚያውቁ ሁሉ ያልደወለ የለም። እቤት ሁሉ መጥተው ይህንን ስልክ የሚያውቁ አካባቢውን ቴሌቪዥኑን አይተው የታሪኩን ስልክ ስጡን ብለው ከጎረቤት ወስደው ሁሉ የደወሉልኛሉ። በጣም የሚገርማቸው ያን ያህል እንግዲህ አንዳንድ ጊዜም እኔ ራሴን exaggerate ለማድረግ ሳይሆን ጥሩ ሰው መሆኑም በጣም አስፈላጊ ነው።
አዎ
እውነት ነው፣
ዛሬ
እውነት ነው።
እውነት ነው አባታችን።
ካለ ሰው መኖር አይችልም።
እውነት ነው።
አክስት አጎት በሄድንበት ቦታ የለም። ባዳው ነው አክስትም አጎትም እናትም አባትም።
እውነት ነው።
እውነቴ ነው። ብዙ ሰዎች ስልኬን መጥተው ከጎረቤት ወስደው ደውለውልኛል። ይሄ ቀላል ነገር አይደለም። በእውነቱ እጅግ በጣም ደስ የሚል ነው።
አዎ
ጥሩነት ለራስ ነው፣ ለማንም አይደለም።
እውነት ዮኒ በደንብ ስላላየሁት እንደው እድል እንስጠው ብዬ ነው። ቀና ቀና ብለህ አባትን በደንብ ያቸው።
እስካሁን ድረስ ጎንበስ ብሎ
አዎ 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 ዮኒ ያንተን ስሜት እንጋራ።
ያው ሁሉን ያደረገ እግዚአብሔር ነው። ከፊቴ እየቀደመ በህይወት ዘመኔ ሙሉ ጥያቄዎችን ሳልጠይቅ ወይ ደግሞ ገና ሳስበው የሚመልስልኝ አባት አለኝ፣ የሰማዩ አባቴ ቅዱስ እግዚአብሔርና ይህንንም በእውነት ነው የምላችሁ። ባለፈው ሳምንት ምናልባት ከዮኒ ጋር አውርተናል። ለሰርግ አንድ የቤተክርስቲያን ልጅ አለ፣ ታላቅ ወንድማችን ሄኖክ ኃይሌ የሚባል ዲያቆን ሄኖክ ኃይሌ የእሱ ሰርግ ነበረና ድሬዳዋ ላይ አስተባባሪዎች እኛ ነን። ኢትዮጵያ ጃንደረባ የሚል ፕሮጀክት አለው።
ለእሱ ሰርግ ነበር እንደ እመጣለሁ ያልከኝ።
አዎ። እና ለእሱ ሰርግና እግዚአብሔር ከረዳኝ ደግሞ ካገዘኝ ደግሞ አባቴን ማፈላለግ ላይ ብጨምርበት ብዬ ነበረና እግዚአብሔር ሁለቱንም አሳክቶልኛል።
አዎ
ሁለቱንም ተሳካ።
እግዚአብሔር
እግዚአብሔር
አሜን
የተመሰገነ ይሁንና ለዛ ነው።
ይመስገን።
ስለዚህ በተፈጠረው ነገር ሁሉ እግዚአብሔር ይመስገን። እኩል ነው አባቴን ያገኘሁት ከእናንተ ጋር እኩል አባ ብዬ የጠራሁት አሁን ነው። እጅግ ይሄ ምናልባት አባት የሆናችሁ ወንድሞች አላችሁ፣ የዚህ አይነት እንትን ስሜት ትረዱታላችሁ። እኔም አባት ሆኜ አውቀዋለሁ እና ሁሉን ያደረገ እግዚአብሔር ነው። እግዚአብሔር ይመስገን።
አሜን
አሜን
ትላንት ከትላንት ጋር አልፏል። ዛሬ ሌላ አዲስ ቀን ነውና እግዚአብሔር ይመስገን። ደስ ይላል።
አሜን።
አሜን።
ደስ ብሎኛል።
በጣም እግዚአብሔር ይመስገን።
ደስታዬ
እንደው በዚህ አጋጣሚ ለዲያቆን ሄኖክ ይኸው የአንተ ሰርግ እንግዲህ ሌላም የምስራች ይዞ መጥቷል።
አዎ
እውነት ነው፣ እውነት ነው።
ትዳርህ ዘመንህ የተባረከ እንዲሆን ዲያቆን ሄኖክ ኃይሌ በዚህ አጋጣሚ እንመኝልሃለን። እኛ ጋም አንድ ሁለት ጊዜ እንግዳ ነበረ አይደለም፣ ቤተኛ ነው ለኢቢኤስ።
አዎ፣ ወዳጃችን ነው፣ ጥሩ ወዳጃችን ነው።
አዎ ወዳጃችን ነው። በዚህ አጋጣሚ ምኞታችን ይድረስህ። በጣም ትልቅ ቀን ነው። አባታችን በጣም አስተዋይ ልጅ ነው ያለሁት። ሞክሼም ብቻ ስለሆነ ሳይሆን በጣም አስተዋይ ልጅ ነው። በእውነት ከመጣ ጊዜ ጀምሮ ስነስርዓት ያለው በቤተክርስቲያን አስተምህሮ የታነጸ፣ በዛ ላይ መልከ መልካም ነው አይደለ?
እሳቸው ወጥቼ ነው።
እኮ በሳቸው ዮኒ ምን አለ? በሳቸው ወጥቼ ነው አለ። እውነት ነው። እንኳን ደስ አሎት አባታችን፣ እንኳን ደስ አሎት።
እንኳን አብሮ ደስ ያለን፣ እንኳን አብሮ ደስ ያለን።
መልካም። አሁን ደግሞ የሚኖርበት ገንደቆሬ ሰፈር እኔም እኖርበት የነበረበት ሰፈር ነው።
እውነት ነው።
ስለዚህ ገንደቆሬዎች እንኳን ደስ አላችሁ። ዛሬ በሸነና ነው። በጣም ደስ ብሎናል። አንዳንድ ጊዜ የደስታ ጥግ ይሆናል። እንደዚህ የህይወት ጥያቄዎች ሲመለሱ የመጨረሻው የደስታ ጥግ ይሆናል። ግን ሁሉንም የሚያደርግ ዮኒ እንዳለው አምላክ ነው።
እውነት
እኛም እንደ ኢቢኤስ እንደ ቅዳሜ ከሰዓት እንደዚህ አይነት ደስታዎችን ስንሰማ የአምላክን ስራ እየሰራን ነው።
እውነት
አምላክ ምክንያት ነው ያደረገን፣ ሁልጊዜ የምንናገረዋለን እና አምላካችን በእነዚያን ነገር ደግሞ ደጋግሞ እንዲረዳን እንዲጎበኘን እንጸልያለን።
እውነት እውነት
በእውነት ደስታችሁ ሙሉ እንዲሆን አሁን ወደ ሌላው ዝግጅት እንለፋለን።
እውነት ነው። እውነት ነው።
ቤተዘመድ ሞልቷል።
አዎ እንግዲህ ባለፈው ሳምንት ዮናስ ብቻውን መጥቶ አሁን ሁለት ሆነ። ከዛ በኋላ እያለ እንግዲህ በጣም ሰፊ ቤተሰብ ነው እዚህ ስቱዲዮ ያለው።
አዎ
እንግዲህ እዚህ ጋር ያለው ቦታ ራሱ ይችላቸዋል አይችላቸውም አናውቅም፣ ግን እንጋብዛቸው አይደለ?
ያጠያይቃል። መልካም። ስለዚህ በቅደም ተከተል እናስገባቸው። በጣም ብዙ ናቸው። ቲያትር ቤት በይው በቃ ዛሬ ቲያትር ነው የምናየው።
እኛ መድረክ ላይ ያለህ መሰለህ እንደ audience ቆጠርካቸው።
እውነት ነው። ደስ ይላል እንደዚህ።
እሺ ዮኒ በጣም ጨዋታ
መልካም። ስለዚህ የዮኒ ባለቤት መጀመሪያ አባባን ድምፅ የሰማችው የዮኒ ባለቤት ስለሆነች ትርሲትን እንጋብዛት አይደለ?
ትርሲት፣ ወይዘሮ ትርሲት እና
ትርሲት ከቤቢዬ ጋር
ሀቢቢ
አባቴ አባቴ አባቴ
ና
እንዴት ነው?
እንዴት ነሽልኝ?
ናለኝ ሰማት ነይ ነይ እዚህ
ና ቤቢዬ እዚህ ጋር ሆነ።
ትርሲት እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
በዚህ የደስታ ቀን ላይ የመጀመሪያውን ድምፅ የሰማሽው ባለ እድለኛ አንቺ ስለሆንሽ እንግዲህ እሱ ነገር ትንሽ አስታውሽን ብለን ነው ከአባባ ጋር።
ያው መጀመሪያ የነበረውን ነገር
እሺ፣ ከታየ በኋላ አንድ ሰዓት ምናምን በኋላ ዩቲዩብ ላይ አየሁ እና ዩቲዩብ ላይ ተለቋል ስልክ ቁጥር እና አባትህ ካጠገባችን ናቸው፣ በእንባ እየተራጨን ነው፣ የኢቢኤስ ስልክ እምቢ ብለውን ስለሆነ ደውሉልን ተብሎ ቁጥር በቃ ወዲያው ነው የደወልኩት እና ማውራት ሁሉ አልቻልኩም ነበረ።
ስሜቱን ስለምታውቂ ዮናስን ከበድሮ
አዎ፣ በጣም ከብዶኝ ነበር። እርግጠኛ ነህ? አላመንኩምም። እርግጠኛ አዎ፣ እኔ ጎረቤት ነኝ፣ ያው አጠገቤ ናቸው ያሉት፣ ችግር የለውም። ከዛ በቃ ቀጥታ ሊያገናኘኝ ሲል የሉም፣ ሻወር እየወሰዱ ናቸው። አጋጣሚ ከትንሽ ደቂቃ በኋላ 5 ደቂቃ ማለት ወዲያው ደግሞ ደወሉልኝ። እኔ የዛ ሰዓት ዮኒ ላይ እየደወልኩ ነበረ። ከዛ በቃ ዮኒ እንደዚህ እንደዚህ፣ ኧረ ተረጋጊ አውሪኝ፣ ቆይ ምንድን ነው እያለኝ ነበረ እና አባት አሁን እንደዚህ እንደዚህ እንትን አሉኝ አወሯቸው ስል በቃ በጣም ነው የገረመኝ። እኔ አንድ ራሳችንን ወዲያው በደቂቃ ውስጥ ከአንድ ሰዓት ባላለፈ ነው በቃ ወዲያው ያየ ነው የነበረው እና በቃ ስሜቱን ልነግርህ አልችልም።
ሊዮኒ ስትነግር የነበረውን ስሜት
ለዮኒ በቃ አላምናለኝ፣ ማውራት አልቻልኩም። ራሱ እህቴ አጠገቤ ነበረች፣ ቆይ እኔ ልንገርልሽ ሁሉ እስከምትለኝ ድረስ እና ማውራት ሁሉ አልቻልኩም ነበር። ዮኒ አባትክ እንደዛ እያልኩ ወዲያው እሳቸው ራሱ ደወሉልኝ። እርስዎ ኖት አልኳቸው። አዎ እኔ ነኝ ልጄ፣ እኔ ነኝ፣ እኔ ባለቤቱ ነኝ፣ በቃ ድሬዳዋ ነኝ ያለሁት፣ እሱ አዲስ አበባ ነው ለዚህ ጉዳይ ብሎ ሄደው ከትንሽ ደቂቃ በኋላ አሁኑኑ ይደውሉልዎታል አልኩኝ። ወዲያው ስልካቸውን ወዲያው ለሱ ላኩለት። ያው አወራ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ቅዳሜ ቀን ነው የሁሉ የሆነው።
ቅዳሜ
ቅዳሜ ቀን በአንድ ሰዓት።
አንድ ሰዓት በአንድ ሰዓት
አንድ ሰዓት አልሞላም።
እዚንካ እንግዲህ ድሬን አስቢያት፣ ቅዳሜን አስቢው፣ የደስታን አስቢው።
ተገጣጠመ።
ድርብ ቅዳሜ ነው ይሆናል አይደለ?
እውነት ነው። እውነት ነው።
እኔ በጣም በጣም በጣም
እውነት ነው። እውነት ነው። እውነት ነው። እውነት ነው።
አዎ ደስ ይላል በጣም።
ደስ ይላል።
ምናልባት እንግዲህ አባታችን እርሶ ጋር ያለ ያልተፈታ ጥያቄ ይመስለኛል አይደለ? ዮናስን ይሄን ያህል ዓመት አለማግኘት እና በዚህ ጊዜያት ውስጥ የሚሰማው ስሜት ይኖራል አይደለ? እና አሁን ደግሞ ይሄ ጥያቄ ሲመለስ ያለው ስሜት አለ። ምን ያስቡ ነበር ግን ልጄን የሆነ ቀን አገኘዋለሁ ብሎ ያስቡ ነበረ?
አዎ ትክክል ነው። በእርግጥ እኔ ችግሩ ምንድን ነው? የአድራሻ ጉዳይ ነው። የእናቱን መሞት አንድ ትልቅ ተጽዕኖ ነው ያስከተለው። ምክንያቱም at least እሷ እንኳን ብትኖር በህይወት የት እንዳለ ማጋ እንዳለ ከነአድራሻው ከነስልክ ቁጥር ሁሉ ሰጠኝ ትችል ነበረ።
አዎ
ግን የእሷን በህይወት አለመኖር እኔም ደግሞ ድሬዳዋ እንዳለ ያው ሰምቻለሁ፣ ግን ማጋ ነው ያለው፣ ማን ብዬ ልደውል፣ ማን ብዬ ልጠይቅ? በዛ ምክንያት በጣም ተጨነኩኝ። አንዳንድ ጊዜ ሰዎች አልፎ አልፎ ሁሉ ስልክ ሲደውሉ ስለሱ የሚነግሩኝ ይመስለኛል፣ ስለሱ የሚነግሩኝ ይመስለኛል።
ምንድን ነው?
እና ቢያንስ እንደው እሱ ያለበትን ዘመዶች ቢታወቅ ኖሮ የእኔ ታላቅ ወንድሜ ከበደ ተክለ ሃይማኖት ይባላል። እዛ ድሬዳዋ ነው ያለው።
አሃ
ልጆችም አሉት። በእነሱ ሁሉ አጣይቄ ልድረስበት ይችል ነበር። ግን አድራሻ አለማወቅ፣ እሱም ያለበትን ዘመዶቹን እዛ ያሉትን ድሬዳዋ ባለማወቅ የተነሳ በቃ በጣም ነው ያዘንኩት። ምንም ማድረግ አልችልም። ከአቅሜ በላይ ነው የሆነው። በቃ ሁልጊዜ እኔ በቃ እገሌ ልጅ ወለደ እንደዚህ ነው ምናምን ሲባል፣ አንዳንድ ጊዜ ደግሞ እገሌ ጋር ልጄ ጋር ምናምን ሲባል ያ ሁሉ አይምሬ ውስጥ ነው የተቀረጸው። በጣም ጭንቅ ነው ያለኝ እና ደጋግሜ የምሄድኩኝ እናቱ ቤት አካባቢ እዚህ አዲስ አበባ ተክለ ሃይማኖት ቤተክርስቲያን አካባቢ ሄድኩኝ። ማንም ሊነግረኝ አልቻለም። እንግዲህ እግዚአብሔር በፈቀደው በሕይወት እስካለው ድረስ አገኘዋለሁ፣ ካላገኘሁትም እንግዲህ ምንም ማድረግ አልችልም ብዬ እውነት ጸልዬ በየቤተ ክርስቲያኑ በሄድኩ ቁጥር ሳላነሳ ቀርቼ አላቅም።
አዎ
እና እግዚአብሔር ደግሞ የእውነት አምላክ ቀኑን ቆጥሮ ዛሬ በአካል እንደዚህ በመገናኘታችን እጅግ እግዚአብሔርን አመሰግናለሁ።
አሜን።
እናንተንም አመሰግናለሁ። በጣም ነው ደስ ያለኝ።
እሰይ።
በጣም ነው ደስ ያለኝ። በጣም። እና በእውነት በጣም ነው አይምሮዬ የተጨነቀው። አይምሮዬ በጣም ነው የተጨነቀው እና ለቤተሰብ እንኳን መንገር አልቻልኩም። አንደኛ የት አለ ለምን አይመጣም ሊሉኝ ይችላሉ። አድራሻው ካላወቅኩኝ ደውዬ ና ወይ በሰው ልኬ እንዲመጣ እስካላደረግኩ ድረስ ለቤተሰቦች አልተናገርኩም። ያለች የእሱ እህቴ የእኔ ልጅ ያለች አሁንም አብራኝ መታለች።
አዎ
አልገቡም፣ እዛ ነው ያሉት እና ለእሷ እንኳን መንገር አልቻልኩም።
አዎ
ከልጅ የበለጠ ምን አለ እንግዲህ።
ምንም የለም።
እውነት ነው።
እህቶቼም አሉ፣ ለእነሱም አልነገርኳቸውም። ምክንያቱም አድራሻው ስላልታወቀ ውሸት ሊመስል ይችላል።
ስለዚህ ለእነሱ ይሄ አዲስ ታሪክ ነው ማለት ነው።
አዎ
አዲስ ታሪክ ነው እንዴ!
የሚገርም ነው።
በዛ እኮ ነው። ዛሬ ድንቅ ቀን ነው።
የሚገርማችሁ ነገር እኮ የመጀመሪያዬ ነው እንደዚህ አይነት። በጣም ነው ደስ ይሄ ብቻ ይበቃኛል። እንኳን ደስ አለህ የሚለው የተደወለው ይሄ ብቻ ይበቃል።
እሰይ።
እና በዚህ የተነሳ እግዚአብሔር እንግዲህ ቀኑን ጠብቆ የኔንም ጭንቅ የእሱንም መጨነቅ አይቶ ዛሬ እዚህ ቦታ ተገናኝተን ይሄንን መጫወታችን መተዋወቃችን ቀላል ነገር አይደለም።
አዎ ደስ ይላል በጣም።
መልካም ደስታዎትን እስከ እድሜው መጨረሻ ድረስ ያድርግልዎ።
አዎ፣ አሜን፣ አሜን፣ አሜን።
በእውነት የተሟላ ደስታ ያድርግላችሁ። ከዚህ በላይ ምንም ነገር የለም።
አዎ
አዎ፣ በነገራችን ላይ ዮኒ ያገባው ልጆ የሰፈሬ ልጅ ነው። የነበሯ ልጅ የሰፈሬ ልጅ ነው ያገባው።
ነው
ሞክሼ ብቻ ነን፣ ቤተሰብ ነን።
ነው እንዴ?
ከዚህ በኋላ በጣም ደስ ብሎኛል በእውነት በጣም።
በጣም ጥሩ ነው።
ስለዚህ መጀመሪያ የዮኒ ቤተሰቦች የቀሩትን እንተዋወቃቸው። የዮኒ ቤተሰቦች ወደ መድረኩ። ዛሬ ደስታ ቀን ነው።
አዎ
የዮኒ ቤተሰቦች ይሄና በጣም ጥሩ።
ና
አሁን ዮኒ በአንተ ነህ እንግዲህ አስተዋውቅ ከአባት ጋር ማን ማን እንደሆኑ። እሺ ዮኒ ቤተሰቦች ገብተዋል። እንግዲህ ከአባባ ጋር ማን ማን እንደሆኑ ዝምድናችሁ ምን እንደሆነ አስተዋውቅ።
እሺ፣ መሀል ላይ የምታዩት ጥላሁን ኃይሌ ይባላል። የእናቴ ታናሽ ወንድሟ ነው። የታናሿ ታናሽ ነው፣ ግን አጎቴ ነው።
አጎትህ
እንደ ስሙ ጥላ የሆነ ነው። ለቤተሰብ ሁሉ ጥላ የሆነ ነውና እጅግ ያው በኢትዮጵያ ሕዝብ ፊት አመሰግነዋለሁ። ለዚህ ያደረሰኝ እሱ ነው። እግዚአብሔር ያክብርልኝ። እሱ ወንድሜ ደግሞ በግራ በኩል በቀኝ በኩል የምታዩት ዮሐንስ ጥላሁን ይባላል። የመጀመሪያ ልጁ የጥላሁን የመጀመሪያ ልጁ ዮሐንስ ጥላሁን ይባላል።
ያጎትህ ልጅ
ስለዚህ የአጎቴ ልጅ አብረን ስላደግን ወንድሜ ነው።
ባለፈውም ስትመጣ አብሮህ መጥቶ ነበር።
እውነት ነው።
አዎ
አዎ መጥቶ ነበረ። በተለያየ አጋጣሚ አልመጣችም እንጂ እሱ የ2 ዓመት ታናሽ አለች ዮርዳኖስ ጥላሁን የምትባል፣ እሷም ታናሽ እህቴ ናት። እህታችን ቅዱሳን ትባላለች። የባለቤቴ የእህቷ ልጅ ናት ቅዱሳን ማለት ነውና
አሃ
ቅዱሳን
ይሄን ይመስላሉ።
ልጆች ይኸው አያት ያደረጉ
እቺ ደግሞ ሄመን።
ሳሟቸው እንደ ግንባር ግንባራቸውን አባቴ። አዎ የደንቡን ያድርሱ።
እውነት ነው፣ እውነት ነው፣ እውነት ነው።
አያት እንደዛ ነው፣ ግንባር ነው የሚስመው ብዙ ጊዜ።
ለመጀመሪያ ጊዜ ነው የተሳሙት በአያታቸው ነው።
እውነት ነው፣ እውነት ነው።
እውነት ነው።
ሄመን ትባላለች።
ሄሚ።
ሄመን ትባላለች። የመጀመሪያ ልጄ ናት።
እሰይ።
ልጄ ደግሞ ይሄኛው ደግሞ ዮናን ይባላል።
ዮናን።
ሁለተኛ ልጅ ገና 2 ዓመት አሁን ነሐሴ ላይ ይሞላዋል።
ዮናን ዮናስ።
እሰይ፣ እግዚአብሔር የተመሰገነ ይሁን።
በጥባጭ።
እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
አረፍ እንላለን። እናመሰግናለን።
ያው እንግዲህ ደስ ይላል። ሰብሰብ ብለናል። ምናልባት ጋሽ ጥላሁን ከዮናስ ወላጅ አባት ጋር ከመወለዱ በፊት ትተዋወቃላችሁ? እንደዚህ አይነት ነገር ሰምቻለሁ አይደለ?
ማለት ከእህቴ ጋር አብረው ሆኖ እያሉ ያው ብዙ ጊዜም አልነበረም የሚቆዩት። አውቃቸዋለሁ። ሲመጡ ቤት ይመጣሉ እኛ ጋር አውቃቸው ነበር እና በደንብ በደንብ አዎ።
በአካል ታያታችሁ ታውቃላችሁ? አሁን ከረጅም ዓመት በኋላ ማለት ነው የተገናኛችሁት?
አዎ በቃ ማለት ከእሱ እድሜ በፊት ነው ማለት በ32 ዓመት በፊት ማለት ነው ከእሳቸው ጋር የተገናኘ ነው። በመሀል በቃ እኔ ያው እናቱም ስትሞት ገና የ4 ዓመት ልጅ ነው ምናምን ሆኖ ነው ያው እሱም እሳቸውም የሉም።
5 ዓመት።
እኔ ተቀበልኩኝ። ድሬዳዋ ታክሲ ምናምን እየሰራሁኝ አሳደግኩኝ። የመጀመሪያ ልጄ ነው ለእኔ።
የመጀመሪያ ልጅ፣ እሰይ ደስ ይላል።
የመጀመሪያ ልጄ፣ ሁለተኛ ያው የተባለች ሶስተኛ ልጅ እና የመጀመሪያ ልጄ ነው። የልጅ ልጅ አሳይቶኛል።
የልጅ ልጅ፣
በጣም ጥሩ ባህሪ ያለው፣ በቃ ከቤተ ክርስቲያን የማይወጣ፣ በአጠቃላይ አይጠጣ አይቅም፣ ምንም ምንም ሳያውቅ ራሱን ችሎ ለዚህ ለትልቅ ደረጃ የደረሰልኝ ልጅ ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን አይደርሰው። እሳቸውም እንግዲህ ክብር ምስጋና ይግባው። መገናኘቱ በጣም ይጨነቅ ነበር። ምክንያቱም ያወቀ ራሱ በጣም ካደገ በኋላ ነው፣ አያውቅም። የሚጠራውም በአባቴ ስም ነው የሚጠራው። ዮናስ ኃይሌ ነው የሚባለው፣ እኔ ጥላሁን ኃይሌ እና በቃ አያውቅም። ካደገ በኋላ ስምንተኛ ምናምን ከደረሰ በኋላ የሆነ የልደት ካርዱ ዮናስ ታሪኩ የሚል ነው። እሱ አገኘና መሳቢያ ውስጥ ምንድን ነው ይሄ ምናምን ደነገጠ በጣም። ሲደነግጥ እኔ ቀስ ብዬ አረጋግቼ ነገርኩት። እንዲህ እንዲህ ነው ምናምን ምናምን አልኩት። ከዛ በኋላ በቃ እናገኘዋለን አይዞ ምናምን አልኩት። ጓደኞቼም ነበሩ ለእሳቸው መስሪያ ቤት አካባቢ የሚሰሩ፣ እናገኘዋለን፣ አንዳንዴ እናገኘው አሁን ጡረታ ወጥቶ ይሆናል ምናምን እያሉ በጣም እኔም ፈለግኩኝ በተቻለኝ መጠን። በአጋጣሚ እኔ የእግዚአብሔር ኃይል ሆኖ ያው በእናንተም ጥረት ለዚህ በቅቷል። እግዚአብሔር የተመሰገነው። እናንተም እናመሰግናለን። በእውነት በጣም ትልቅ ስራ ነው የምትሰሩት ያለው። ከዚህ የበለጠ የተሻለ ነገር እንዲሰሩ ያብቃችሁ። እናመሰግናለን።
እናመሰግናለን። አዎ ዛሬ መድረክ አስታዋቂ መሆን ደስ ይለኛል። በጸጌ መድረክ ማይክሮፎን ይዤ ቀጣይ ደግሞ የአባት ቤተሰቦች ይገባሉ ማለት ነው። በቃ ደስታ እውነት በጣም ደስ ብሎናል።
የመድረክ አስታዋቂው
አዎ የመድረክ አስታዋቂ ዛሬ በጣም በጣም በእውነት ደስታ ልዩ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ አሁን ቀጣይ የአባት ደግሞ ቤተሰቦች ይገባሉ፣ እነሱን እንቀበላቸዋለን።
እሺ።
እማሆይ ይታዩናል ከርቀት። አዎ። እማሆይ እንኳን ደስ አለዎት፣ እንኳን ደስ አለዎት፣ እንኳን ደስ አለዎት፣ እንኳን ደስ አለዎት እናታችን፣ እንኳን ደስ አለዎት፣ እንኳን ደስ አለዎት።
እንኳን ደስ ያሉት እናታችን፣ እንኳን ደስ ያሉት።
እሰይ።
ማስታወቂያውን ቀጥል አይደል?
መልካም ሰላም ዮኒዬ፣ ሰላም ያሉት።
አዎ
አዎ እሰይ።
ሂሩት ነች።
እህቴ ናት። ደስ ይላል።
እህት ተገኝታለች።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
የእህቴ ልጅ ነች።
የእህቴ ልጅ
የእሷ ልጅ ናት።
የእሷ ልጅ አጎቷ ልጅ።
አዎ፣ ይህችም ትንሿም
ለዚች
እማሆይ አበበች ተክለ ሃይማኖት ትባላለች። የኔ ታላቅ እህት ነች። የኔ ታላቅ እህት። ሂሩት ታሪኩ፣
የትኛዋ ናት? ሂሩት
ሂሩት ታሪኩ የኔ ልጅ ነች። የእሱ እህት ማለት ነው።
እህታ
ቀጥሎ አቶ ዮናስ አሰፋ ይባላል።
እዴ ሞክሼ በሞክሼ
ባለቤቷ ነው፣ የልጄ ባለቤት።
በጣም
ዮናስ ዮናስ
ዮናስ እንዴት ነው?
ሶስት ዮናስ አለ።
በጣም እየበዛችሁ ነው።
በቀጣይ ቢታንያ ዮናስ።
እሺ ቢታንያ እስቲ
ቪታሚን
ቢታንያ እጅሽን አውጪ። የእነሱ ልጅ ነች፣ የመጀመሪያ ልጅ።
እሰይ
ቀጥሎ ማራማዊት ዮናስ የነ ሂሩት የነ ዮናስ ልጅ ነች፣
ሁለተኛ ልጅ
ሁለተኛ ልጅ።
ሁለተኛ ልጇ።
እሱ አጎታችሁ ነው። መንበረ በቀለ ትባላለች። እሷ ደግሞ የታላቅ እህቴ ልጅ ነች።
እግዚአብሔር ይመስገን።
ጓደኛሞች ሆኑ ማለት ነው።
እስኪ ጠጋ ጠጋ በሉ። እቅፍ አድርጊያት እስኪ።
ይሄ ረባሽ እዚህ ነው ያለው። ይሄ ረባሽ እዚህ ነው ያለው።
ይሄ ረባሽ እዚህ ጋር
በጣም በጣም እግዚአብሔር የተመሰገነ ይሁን።
እግዚአብሔር ይመስገን።
አባታችን የገባኝ ነገር እርስዎ ምርጥ አስታዋቂ ነው።
በጣም
ምክንያቱም ይሄ ሁሉ ተነገረ ተነገረና አጎታችሁ ነው።
አዎ እንግዲህ ምናልባት እዚህ ያለ ሁሉ መታወቅ ስለማይቀር እኔ ስሜ ታሪኩ ተክለ ሃይማኖት መተኪያ እባላለሁ።
ያው እንግዲህ አሁን
እንግዲህ ቤተሰቡን ተቀላቀልን ጸግዬ፣ ቅልቅሉንም ሰርጉንም መልሱንም እዚሁ አድርገናል። አሁን የደስታው
የደስታው የኬኩና ያቺ የምትወዳት ነገር ምንድን ነው? ሻምፓኝ።
አምላካችን እናመሰግናለን። በጣም ድንቅ ቀን ነው፣ ትልቅ ቀን ነው። ይህንን ደስታ ስናይ ደግሞ በብዙዎች ህይወት ውስጥ ደግሞ የህይወት ጥያቄ ያላችሁ እናታችሁን፣ አባታችሁን፣ ወንድም እህት ያላገኛችሁ ለእናንተ ደግሞ የተስፋ ነው። ነገ ቤተሰብ እንደምታገኙ የሚያሳይ ተስፋ ነው እና በጣም ደስ ይለናል። ስለዚህ ዝግጅታችንን ከፍ ወዳለ ወደ ኬኩና ወደ ሻምፓኙ ከመሄዳችን በፊት እናታችን እማሆይ እርስዎ ደግሞ ይመርቁናል።
ይመርቁናል።
ይህን ሁሉ ቤተሰብ ይመርቁልንና በዛ በቀጥታ ከዛ በኋላ ወደ ኬኩ ስነስርዓት እናልፋለን። ስሙ ማን ነበረ? እማሆይ አበበች ተክለ ሃይማኖት። መልካም።
ከኛ ጋር እዚህ መሀላችን ስለተገኙ ደስ ብሎናል በጣም።
እሺ እንግዲህ እግዚአብሔር በሰላም እንደዋለን በሰላም ያሳድረን፣ ሀገራችንን ሰላም ያርግልን።
አሜን። አሜን።
ሰላም ስለሆነ ነው ሁላችንም እዚህ የተሰበሰብነው እና ልጃችን ደግሞ የዛሬ ቀን የተገናኘንበት ቀን በጣም ደስ የሚል ነው። አይገኝም እውነት ያውም ወልዶ እንደዚህ ሆኖ ስናገኘው በጣም ደስ አለ። ቅዳሜ ዕለት ስንሰማ በጣም ነው ደስ ያለን። ግን ደግሞ እግዚአብሔር ፈቃዱ የሆነለት አገናኘን። አሁን የእግዚአብሔር ምስጋና ነው እና ለዚህ ያበቃን አምላክ እግዚአብሔር ምስጋና ይግባው።
አሜን።
እናንተንም ያቆያችሁ እግዚአብሔር ይስጥልኝ።
እግዚአብሔር ይሙላበት።
በጎደለ እግዚአብሔር ይሙላው።
እግዚአብሔር ይሙላበት።
በጣም እናመሰግናለን እማሆይ፣ እግዚአብሔር ያክብርልን፣
እናመሰግናለን።
እሺ፣ አሜን አሜን።
እድሜና ጤና ይስጦ። እርስዎም በዚህ እድሜ ሆነው ይህን ደስታ በማየቶ አምላካችን እናመሰግናለን።
አብሮ ይስጠን። በጣም በጣም በህይወት
እድሜና ጤና ይስጥልን።
ቀላል ነገር አይደለም።
መገናኘታችን በጣም ትልቅ ነገር ነው። እሱም አባቱን እንደጓጓ በህይወት ማግኘቱ ትልቅ ነገር ነው።
እውነት ነው፣ እውነት።
እኛም ማግኘታችን ትልቅ ነገር ነው።
እውነት ነው።
ቀላል አይደለም። እግዚአብሔር የተመሰገነ ይሁን።
አሜን አሜን።
እዚህም መቼም ስላደረሰን ተገናኘን።
አዎ
የሞተ ሰው አይገናኝም።
አዎ፣
በህይወት ማግኘቱ ልጁ አባቱን በጣም ደስ ብሎኛል። እናንተንም ደስ ይበላችሁ
እግዚአብሔር ይመስገን።
አሜን።
እንግዲህ።
አሜን።
ጸግዬ ነይ እስቲ በእናትሽ አቦ።
ወይ
እግዚአብሔር የተመሰገነ ይሁን። ይሄ ትልቅ ቤተሰብ ስላየን በጣም ደስ ብሎናል።
አዎ፣ ደስ ብሎናል። ሁላችሁም እንኳን ደስ ያላችሁ፣ እንኳን ለዚህ
መልካም።
እንኳን አብሮ ደስ አለን።
ያበቃችሁ።
አጨብጭ አጨብጭ።
አሁን ወደ እንግዲህ ወደ የምትወደው ጉዳይ ነው የምናልፈው። የኔ ሻምፓኙን ክፈት።
ስለዚህ እሺ፣
የእናንተ ሁለታችሁ መገናኘት ነው ለዚህ ሁሉ መሰብሰብ ምክንያት የሆነውና ሁለታችሁ ኬኩን ቁረሱልን።
እውነት ነው፣ እውነት ነው፣ እውነት ነው። እንዴት ነው? እንዴት ነው?
ዮኒ
ይሁን እንቀጥል።
አዎ አዎ፣
ወይኔ happy birthday, happy birthday, happy birthday ልዩ
ጭብጨባው ጭብጨባው።
ችግር የለም።
እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ ማዘር እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
ደስ ይላል፣ ደስ ይላል፣ ደስ ይላል፣ ደስ ይላል።
ዛሬ ልዩ ቀን
በአምላክ በአምላክ እግዚአብሔር ያክብርልን። የእናንተ ብርታት ነው፣ የእናንተ እገዛ ነው። ይሁን እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን።
በዚህ ጋር በዚህ ጋር ነው
ጋሼም እንኳን ደስ አሎት፣ እንኳን ደስ አሎት፣ እንኳን ደስ አሎት።
መርሃባ ምንድን ነው አንተ? እግዚአብሔር ያክብርልን። እሺ የእናንተ እገዛ ነው።
እንኳን ደስ አሎት።
እግዚአብሔር ያክብርልን። የእናንተ እገዛ ነው። እውነት እውነት
በጣም
አመሰግናለሁ። እሺ እግዚአብሔር ያክብርልን። እሺ እሺ።
በሆነ ብዬ ተመኘው የዛሬን ልዩ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።